የቤንሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤት ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በኦሮሚያ ክልል ምዕራብ ወለጋ በታጣቂዎች መታገታቸው ተሰማ። በምስረታ ላይ ያለው ጃኖ ባንክ እያወዛገበ ነው። ድምፃዊ ቴዲ አፍሮ የተሳተፈበት የአባይ ህብር ዜማ ለምረቃ በቃ። ውድ የቲዩባችን ተከታታዮች፣ በዝርዝር እንመለከታቸዋለን። የቤንሻንጉል ጉሙዝ ክልል ካማሺ ዞን ማረሚያ ቤት ተወካይን ጨምሮ ሶስት የማረሚያ ቤቱ ፖሊሶች በኦሮሚያ ክልል ምዕራብ ወለጋ በታጣቂዎች መታገታቸውን የክልሉ ሰላም ግንባታና ጸጥታ ቢሮ አስታውቋል። ፖሊሶቹ በታጣቂዎች ታግተው የተወሰዱት ከአሶሳ ከተማ ወደ ካማሺ ዞን በሕዝብ ማመላለሻ አውቶቡስ ተሳፍረው በመመለስ ላይ ሳሉ መሆኑን የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ሙሳ አህመድ ተናግረዋል። እገታው በተፈጸመበት ዕለት እኩለ ቀን ገደማ የሸኔ ታጣቂዎች የሕዝብ ማመላለሻ አውቶቡሱን በመንገድ ላይ ካስቆሙ በኋላ በተሽከርካሪ ውስጥ ከነበሩ ተሳፋሪዎች መካከል ሶስቱን የማረሚያ ቤት ሰራተኞች ብቻ ለይተው መውሰዳቸውን ኃላፊው ገልጸዋል። አሁን ላይ ታጋቾቹን በአባገዳዎች አማካኝነት በሽምግልና ለማስለቀቅ ጥረት እየተደረገ መሆኑን የቢሮ ኃላፊ አስረድተዋል።
የካማሽ ዞን ተወካይ ሶስት አባላት ጋር አመራር ሆኖ ባለፈው እዚህ ኦሮሚያ አካባቢ ካረገጥ ወደ ካማሽ አልገባም። መተከል በዚሁ ልክ ያው የሚዋሰኑበት ቦታዎች ስለዚህ ክልል ተጽዕኖ ስላለበት ሸኔ አባላት የተደራጀ የጸረ ሰላም ኃይል ያው ሰዎቹ መንገድ ላይ አግደዋቸው መጥቶ እዚህ ባለፈው ማረሚያ ቤቶች ምርቃት ስነ ስርዓት ነበረ። በዚህ ሲመጡ ያው አጋጣሚ ተወካዩ እና ማኔጅመንት ቤቱ ሶስት የሚሆኑ ሰዎች ተልኮ እዚህ ቦታ ላይ ምርቃት ካደረጉ በኋላ ተመልሶ ሊሄዱ ሲል መንገድ ላይ ተይዞ ታግደዋል። ከታገዱ በኋላ ግን ያው ሸኔ የሚያደርጋቸው እንቅስቃሴዎች በጊዜው ይዞ አሁን መረጃ ለመቀበል ነው ብሎ ያው በአባገዳ በኩል ይሄንን ነው። አባገዳዎች ከፍተኛ ጥረት እያደረጉ ይደውላሉ፣ ይነግራቸዋል።
በክልሉ በተለያዩ ጊዜያት የሚስተዋለውን እገታ ለማስቆምና ለሚፈጠሩ ችግሮች ዘላቂ እልባት ለመስጠት እየተሰራ መሆኑንም ነው ኃላፊው የጠቆሙት። ድምፃዊ ቴዲ አፍሮን ጨምሮ ሌሎች ባለሙያዎች የተሳተፉበት የአባይ ህብር ዜማ የተሰኘ የሙዚቃ አልበም ምርቃትና የፐብሊክ ዲፕሎማሲና ዓለም አቀፍ የጥናት ማዕከል የማስጀመሪያ መርሃ ግብር በጎንደር ዩኒቨርሲቲ አዘጋጅነት እየተካሄደ ነው። መርሃ ግብሩን በንግግር የከፈቱት የጎንደር ዩኒቨርሲቲ ፕሬዝዳንት አስራት አጽደወይን ኢትዮጵያ በርካታ ጸጋዎች ያሏት ብትሆንም በአግባቡ መጠቀም ላይ ጉድለቶች አሉ ብለዋል። አሜሪካንን ጨምሮ ሌሎች ሀገሮች ያደጉት ባህላቸውና ታሪካቸውን በአግባቡ በመጠቀማቸው ነው ብለዋል። በኢትዮጵያ የሚገኙ ከፍተኛ ትምህርት ተቋማት በሰላምና ደህንነት ዙሪያ በዲፕሎማሲው ዘርፍ የሚታዩ አለመግባባቶችን ለመፍታት በሚጠበቅባቸው ልክ እየሰሩ አይደለም ብለዋል። ኢትዮጵያ ከጥንት ጀምሮ በዲፕሎማሲው ዘርፍ ጠንካራ ልምድ ያላት ቢሆንም አሁን ላይ ክፍተቶች በመታየታቸው በህዳሴው ግድብና በሰሜኑ የሀገሪቱ ክፍል በተከሰተው ጦርነት ዓለም አቀፍ ጫናው ከፍተኛ ነበር ብለዋል። ጫናውን ለመቋቋም ምሁራንና የሚመለከታቸው ተቋማት ኃላፊነት መሆኑንም ነው የጠቆሙት። የጎንደር ዩኒቨርሲቲ የፐብሊክ ዲፕሎማሲና ዓለም አቀፍ የጥናት ምርምር ማዕከል ማስጀመሪያ የሀገሪቱን ብሔራዊ ጥቅም ማስከበር የሚችሉና ተመራማሪዎችን ለማፍራት ያግዛልን ብለዋል ፕሬዚዳንቱ። መዝሙሩ በገብረ ማርያም ይርጋ አዘጋጅነትና በአርቲስት ቴዎድሮስ ካሳሁን ፕሮዲውሰርነት የተዘጋጀ ነው ተብለዋል። በመርሃ ግብሩ ላይ የጠቅላይ ሚኒስትሩ የማኅበራዊ ዘርፍ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ አምባሳደር ዲና ሙፍቲና ሌሎችም እንግዶችና የኪነ ጥበብ ባለሙያዎች ታድመዋል። የሰነድ ማጭበርበርን መለየት የሚያስችል የምርመራ ሂደት ላይ መሆኑን አቃቢ ሕግ አስታወቀ። የስልጠናውን መስጠት አስመልክቶ የመክፈቻ ንግግር ያደረጉት በኢፌዴሪ ፍትህ ሚኒስቴር የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት ዳይሬክተር አቶ እንዳልካቸው ወርቁ ናቸው። ሐሰተኛ ሰነድ መፈጠርና መገልገል ከጊዜ ወደ ጊዜ መልኩን እየለዋወጠና ውስብስብ እየሆነ የመጣ መሆኑን ጠቁመው፣ ሐሰተኛ ሰነድ አዘጋጆች በዋናነት ሕጋዊ ክርክሮች በሚከናወኑበት ሰዓት ሰነዶችን ፈጥኖ አስመስሎ በማቅረብ የፍትህ ሂደቱን ለማዛባት፣ ሌሎች ሰዎችንም ለመጥቀም ሰነዶቹ እየተፈጠሩ እንደሚገኝ ነው የጠቆሙት። እውነተኛ ወይም ትክክለኛ ጽሑፍን ለውጦና አስመስሎ ለመጠቀም ሰነዱ ላይ የተቀመጡ መረጃዎችን በመጠቀም ወይንም በማስመሰል የተለያዩ የወንጀል ተግባራት ይከናወናሉ ተብሏል። በሀገርና በሕዝብ ላይ ከፍተኛ ጉዳት እያደረሰ በመሆኑም በምርመራ ሂደት ሐሰተኛ ሰነዶችን በሚገባ ለመለየት እንዲቻልና ተገቢው የፍትህ ስርዓት ለማከናወን ስልጠናው መዘጋጀቱንም ገልጸዋል። ስልጠናውን የሰጡት ከአሜሪካ ኤምባሲ የመጡት አንቶኖ ትረቭስ በበኩላቸው በምርመራ ሂደት ላይ ሐሰተኛ ሰነዶች የሚለይባቸው መንገዶችን ያብራሩ ሲሆን፣ ፓስፖርቶች፣ የጋብቻ ሰርተፍኬቶች፣ መንጃ ፍቃድ፣ የልደት ካርድና መሰል ሰነዶች ተፈጥሯዊ በሆነ መንገድና መመርመሪያ ማሽኖች በመጠቀም ትክክለኛ መሆን አለመሆናቸውን እንዴት ማወቅ እንደሚገባና በተግባር ላይ የተመሰረተ ስልጠናም ተሰጥቷል። በመጨረሻም ሰልጣኞቹ በተግባር ላይ የተደገፈ ልምምድ ያደረጉ ሲሆን፣ እንደዚህ አይነት ስልጠናዎች ተዘጋጅተው ለአቃቢ ሕግ መቅረቡ ከፍተኛ ጠቀሜታ እንዳለውም ተገልጿል። ረቡዕና አርብን ሙሉ ቀን ለባለ ጉዳዮች አድርጌያለሁ አለ የአዲስ አበባ ከተማ አስተዳደር። ከከንቲባ ጽሕፈት ቤት በተገኘው መረጃ አስተዳደሩ የሕዝብ ጥያቄዎችን በልዩ ሁኔታ ለመመለስ ባስቀመጠው አቅጣጫ መሰረት ከከተማ እስከ ወረዳ ድረስ በሳምንት 2 ቀናት ማለትም ረቡዕና አርብ ሙሉ ቀን የትኛውም አመራር ከሌሎች ጉዳዮቹ ቅድሚያ ሰጥቶ ለሕዝብ አገልግሎት እንዲሰጥ፣ ለሕዝብ አገልግሎት ብቻ የተወሰነ የባለ ጉዳይ ቀን እንዲሆን ወስኛለሁ ብለዋል። የአዲስ አበባ ከተማ አስተዳደር ውሳኔውን አስተላልፎ ወደ ተግባር መግባቱንም ነው ያሳወቀው። ስለሆነም ህብረተሰቡ ይህን አውቆ በእነዚህ ቀናት እንዲገለገል አሳውቃለሁ ብሏል የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት። ይህም በከፍተኛ ዲሲፕሊን ከላይ እስከ ታች የሚፈጸም ይሆናል። ህዝቡን እናዳምጣለን፣ ከህዝቡ ጋር አብረን እንሰራለን፣ ከህዝቡ እንማራለን ብሏል ከተማ አስተዳደሩ። የአዲስ አበባ አሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ባለፉት 9 ወራት ከተለያዩ አገልግሎት ክፍያዎች፣ ከቅጣትና ሌሎችም ማለት ነው 1 ቢሊዮን 460 ሚሊዮን 133,960 ብር መሰብሰቡንም አስታውቋል። በ2004 ዓ.ም በ9 ወራት ውስጥ ከአሽከርካሪና ተሽከርካሪ አገልግሎቶች 1 ቢሊዮን 575 ሺህ ብር ገቢ ለመሰብሰብ ታቅዶ የተሰራ ቢሆንም 1 ቢሊዮን 460 ሚሊዮን 130,960 ብር በላይ ገቢ መሰብሰቡን ነው ተቋሙ ያሳወቀው። ውድ የቻናላችን ተከታታይ ቤተሰቦች፣ የሰዓቱ ዜናዎች በዚህ አበቁ። አብራችሁን ስለቆያችሁ እናመሰግናለን።